ጤና ይስጥልን ውድ የሸገር ኢንፎ ሚዲያ ተከታታዮች፣ እንደምናላችሁ። መሰረት በዙ ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እንዲበዛላችሁ እየተመኘው የፍትህ ሚኒስቴር አዳናይት ይሄይስን በመግደል የተጠረጠረውን ግለሰብ በተመለከተ በዛሬው ዕለት ማብራሪያ መስጠቱ ተሰምቷል። እንደሚታወሰው ባለፈው መስከረም 14 አዳናይት ይሄይስ የ17 ዓመት ወጣትና የ12ኛ ክፍል ተማሪ የሆነችውን እንግዲህ በተከታታይ ለዓመታት ሲደፍር፣ ጾታዊ ጥቃት ሲያደርስባት ቆይቶ ይህንንም በመቃወም ክስ ስትመሰርት እንዴት ክስ ትመሰርቻለሽ በሚል በስለት ሕይወቷን እንደነጠቃት መዘገባችን ይታወሳል። በተለይ አባቷ አቶ ይሄይስ እጅግ በጣም በተሰበረ ሐዘን፣ እጅግ በጣም በሚያሳዝን መልኩ ስለ ልጃቸው ሁኔታና አጠቃላይ ሁነቱን በተመለከተ የኔታ ሚዲያ ላይ ቀርበው ማብራሪያ መስጠታቸውም ይታወሳል። እንዲሁም ባሳለፍነው እሁድ ምሽት ላይ የአዳናይት ይሄይስ አብሮ አደጎች፣ የትምህርት ቤት ጓደኞች እንዲሁም ደግሞ ያገባናል፣ የሴቶችና የሕፃናት ጥቃት ሊወገዝ ይገባል፣ ጥቃት አድራሹ ተገቢ የሆነ ቅጣትና እንዲሁም ደግሞ እንዳይደገም ለማድረግ ምንችለውን መስራትና ማድረግ አለብን ያሉ አካላት በስፍራው በመገኘት የሻማ ማብራት ስነ ስርዓትና ፍትህ ለአዳናይት ሲሉ መጠየቃቸው ይታወሳል። በዛሬው ዕለት የፍትህ ሚኒስቴር አዳናይት ይሄይስን በተመለከተ በተጠርጣሪው ላይ ወይም ደግሞ ይህን ድርጊት በፈጸመው ግለሰብ ላይ ምርመራውን በጥንቃቄ እያከናወነ እንደሚገኝም ተናግሯል። በተለይ ደግሞ ግለሰቡ በዋስትና ወጥቶ ነበር ተብሎ በተለያዩ ማህበራዊ ሚዲያዎች እየተሰራጨ ያለው መረጃ ሐሰተኛ መሆኑ ይታወቅ ሲልም የፍትህ ሚኒስቴር ይፋ አድርጓል። እንግዲህ በፖሊስና በአቃቢ ሕግ ምርመራ ቡድን እስካሁን በተሰበሰበው ማስረጃ መሰረት ተጠርጣሪው ሚካኤል ሽመልስ ሟች አዳናይት ይሄይስ ላይ ከ10 ዓመቷ ጀምሮ በተለያዩ ጊዜያት የአስገድዶ መድፈር ወንጀል ሲፈጸምባት ቆይቶ ይህ ጥቆማ ለፍትህ ሚኒስቴር እንደደረሰው ሟች እድሜዋ 17 ዓመት እስኪደርስም ድረስ ተመሳሳይ ድርጊት ሲፈጸምባት ቆይቶ መስከረም 14 ቀን 2015 ዓ.ም ድርጊቱን ሲፈጽም ያየ ሰው ለእናቷ በተናገረው መሰረት ጥቆማው ለፖሊስ መድረሱን ነው ፍትህ ሚኒስቴር በዛሬው ዕለት በመግለጫው ይፋ ያደረገው። ፖሊስም እንግዲህ በአስገድዶ መድፈር ውጤት የተጠረጠረው ይህንኑ ግለሰብ ለመያዝ እንዲችል ከፍርድ ቤት የመያዣ ትዕዛዝ በማውጣት ወደ መኖሪያ ቤቱ መሄዱንም በዘገባው ላይ ተገልጿል። ይሁንና ተጠርጣሪው የፖሊሶችን መምጣት ያውቅ ስለነበር አስቀድሞ ከአካባቢው ስለመራቁ፣ በዚህም ምክንያት ፖሊስ ወደ መጣበት ተመልሶ በሌላ መንገድ ግለሰቡን በቁጥጥር ስር ለማዋል ጥረት አድርጓል ይላል የፍትህ ሚኒስቴር መግለጫ። ከሰዓታት በኋላ ተጠርጣሪው ከሄደበት ተመልሶ ሟች ከእናቷ ጋር እንዳለች ለፖሊስ የጠቆምሽውና ያዋረድሽኝ አንቺ ነሽ በማለት በስለት ወግቶ እንደገደላትና ወደ ቤቱ ተመልሶ ልብሱን በመቀየር ሊያመልጥ ሲል በአካባቢው ሕብረተሰብ ሊያዝ እንደቻለ መረጃው ያስረዳል ሲል የፍትህ ሚኒስቴር አስታውቋል። እንግዲህ ፖሊስና በፍትህ ሚኒስቴር የጠቅላይ አቃቢ ሕግ ዘርፍ በሴቶችና ሕጻናት ላይ የሚፈጸሙ ወንጀል ጉዳዮች ዳይሬክቶሬት አቃቢ ሕግ በአሁኑ ጊዜ ምርመራቸውን በማጠናቀቅ ክስ መስርቶ በሕግ ለማስጠየቅ በሚያስችል ሁኔታ በጥንቃቄ እየሰሩ መሆኑን ማውሳቱንም ኢቢሲ በዘገባው አንስቷል። ግለሰቡ ታዳጊ አዳናይትን የገደለው በዋስትና ከወጣ በኋላ ነው በሚል በማህበራዊ ሚዲያ ሲሰራጭ የነበረው መረጃም የሐሰት ነው ሲል ይፋ አድርጓል። እንግዲህ ባሳለፍነው ቅዳሜ ይህ ድርጊት ከተፈጸመ በኋላ እሁድ ረፋድ ላይ በማህበራዊ ሚዲያ የዚች ለጋ ወጣት አሳዛኝ አሟሟት ሲንሸራሸር እንደነበር ይታወቃል። በአብዛኛው የመረጃ ምንጭ ወይንም ደግሞ ዋቢ ተደርጎ የቀረበውም የአባትየው ቃለ ምልልስ እንደሆነም ይታወቃል። እንግዲህ አቶ ይሄይስ አለኝ ባሉት መረጃ የገለጹት አዳናይት የ3 ወር ነፍሰ ጡር እንደነበረችና እናቷ ይሄንንም እንደምታውቅ እንዲሁም ደግሞ ውርጃም እንደፈጸሙ ክስም ከመሰረተች በኋላ እንዴት ትመሰርቻለሽ በሚል ሁለቱም እቤት ባሉበት ልጅቷን እንደገደለ መግለጻቸው ይታወሳልና እንግዲህ የዚች ለጋ ወጣት አሟሟት እጅግ በጣም አሳዛኝ ነው። በእድሜ እኩዮቿ በአብሮ አደጎቿና እንዲሁም ደግሞ በ12ኛ ክፍል አሁን በተመሳሳይ የመልቀቂያ ብሔራዊ ፈተና ሊወስዱ እየተዘጋጁ ባሉበት ሰዓት ይህ መከሰቱ ተመሳሳይ ድርጊት እንዳይፈጸምባቸው ስለ መስጋታቸው በሻማ ማብራት ስነ ስርዓቱ ላይ መግለጻቸው ይታወሳል። በተለይ ደግሞ አንደኛዋ ፈርተናል፣ ለሰላማችን ፈርተናል ስትልም ገልጻ ነበረ። እንግዲህ በተከታይነት እሱን እናሰማችኋለን። የወጣት ሴቶች የህፃናት የመድፈር እንዲሁም ደግሞ የመግደል ሙከራ በሀገራችን አሁን አሁን በስፋት እየሰማ ነው ያለነው ነው። ሆኖም ግን ተገቢው ቅጣት እንዴት ተወሰነ ሲባል አይሰማምና አሁንም ደግሞ የበለጠ ስጋት ላይ የሚጥለው እንዲህ አይነት ድርጊት ወደ ክስ ሄደው ተገቢውን ለጥፋታቸው ተመጣጣኝ የሚባል ቅጣት በህግ አግባብ እንዲያገኙ የሚደረገውን ጥረት ለማደናቀፍ በተለይ ደግሞ ክብራቸውን በማስቀደም ከሰሩት ወንጀል ካጠፉት ጥፋት በላይ የእነሱን ክብር በማስቀደም በማህበረሰብ ውስጥም እንዲህ አይነት ነገር መወራቱ የበለጠ ይጎዳናል በሚል በቅርብ ቤተሰብ የሚደፈሩ ሴቶች፣ ህጻናት በጣም ተጋላጭ እየሆኑ መምጣታቸውም እንዲሁ በተለያየ ጊዜ በሚወጡ መረጃዎች ለማየት ይቻላል። የወጣት አዳናይት አሟሟትም እጅግ በጣም አሳዛኝና ልብ የሚነካ ነው። ይህንን ድርጊት የፈጸመው በቁጥጥር ስር ውሏል። የፍትህ ሚኒስቴር እወቁልኝ ያለው ከዚህ ቀደም ተይዞ ከእስር አምልጦ ነው ወይም ደግሞ በዋስትና ወጥቶ ነው ይህን ድርጊት የፈጸመው የሚለው የተሳሳተ መረጃ ነው። ቀድሞውኑ መረጃው ከደረሰው በኋላ የፖሊስ አካል በቁጥጥር ስር ሊያውለው ሲል አምልጦ ከዛ በኋላ ነው አሳቻ ሰዓት ጠብቆ ይህንን ድርጊት የፈጸመው ሲል ነው የፍትህ ሚኒስቴር በዛሬው መግለጫ እወቁልን ያለው። እንግዲህ ምንም አይነት ነገር ቢኖር ይቺ ለጋ ወጣት በሚያሳዝን መልኩ ህይወቷን አታለች። በጣም ነው የሚያሳዝነው። እንግዲህ ይህንን ድርጊት የፈጸመው ተመጣጣኝ ድርጊቱ ወይም ደግሞ ለጥፋቱ ተመጣጣኝ የህግ ቅጣት እንደሚያገኝና ለሌሎች ማስተማሪያ እንደሚሆንም እንጠብቃለን። ለማንኛውም ፍትህ ሚኒስቴርም ይህንን ጉዳይ ተከታትለን እናቀርባለን ባለው መሰረት እኛም እየተከታተልን ለእናንተ ለውድ የሸገር ኢንፎ ሚዲያ ቤተሰቦች መረጃዎችን የምናጋራ ይሆናል። ባሳለፍነው እሁድ በሻማ ማብራት ስነ ስርዓቱ ላይ የአዳናይት አባት በደንብ አበክሮ የገለጸው ነገር ቢኖር ልጆቻችሁን ተመልከቱ፣ ልጆቻችሁን ተከታተሉ፣ ልጆቻችሁን ጠብቁ ሲል በእኔ የደረሰ አይድረስባችሁ በሚል መልኩ ገልጾ ነበር። እንግዲህ ፈጣሪ ልጆቻችንንም ይጠብቅልን። ሕጉም ደግሞ በተሻለ ስርዓቱ የፍትህ ርዕቱ የተሟላ ሆኖ ማንም በተገቢው ሁኔታ ተቀጥቶ እንዲህ አይነት ድርጊቶች እንዳይደጋገሙ የሀገራችንም የፍትህ ስርዓት በደንብ ተጠናክሮ ውሳኔዎችንም ሲያስተላልፍ ለሌሎችም መማሪያ ሊሆን በሚችል መልኩ እንደሚሆን እናምናለን። ለማንኛውም ባሳለፍነው እሁድ ከነበረው የሻማ ማብራት ስነ ስርዓት መካከል ስሜቱ ምን ይመስል ነበር የሚለውን በመጠኑ እናሳያችኋለን። ለማንኛውም አዳናይትን በተመለከተ ዛሬ የወጣው መረጃ ይህን ይመስል ነበር። አሁንም በድጋሚ ለቤተሰቦቿ፣ ለአብሮ አደጎቿ በጠቅላላ መጽናናትን እንመኛለን። ለእሷም ነፍስ ይማር ብለናል።
ልጅቷ አስተዋይ ስለሆነች ትልቅ ስለሆነች እኔ አጠገቧ ነው ያለሁት። አብሬያት እንኳን ባልኖር በየትኛውም time ታገኘኛለች። አባቴ ይጣላብኛል፣ አባቴ ይሞትብኛል፣ አባቴ ይገደል፣ ይሄን ሁሉ ስቃይ የቻለችው አባቴን ብላ ነው። ነግራይ ቢሆን ኖሮ ግን ብዙ መፍትሄ ይኖረው ነበረ። ብዙ መፍትሄ ይኖር በብዙ መንገድ መፍትሄ ይኖረው ነበረ። ልጆች ሚስጥር አድርገው ከቤተሰቦቻቸው እንዳይቀመጡ ያለውን ነገር በግልጽ እንዲናገሩ የእናትንም የአባትንም ሚስጥር ደብቆ አፍኖ እንዳይዙ ማድረግ፣ በተቻለ መጠን ለቅርብ ሰው ማውራት፣ ከፈሩ ከፈሩ ለጓደኛቸው ለቅርብ ጓደኛቸው ማውራት፣ ሌላ እንዲድንበት ሌላ እንዲማርበት። እኛ አንዴ ተበልተናል፣ የኛ አንዴ ተበልቷል።
እኔ መናገር የምፈልገው ጓደኛችን ፍልቅልቅ ናት፣ ደስተኛ ነበረች። ህመሟን ለማንም አታሳይም ነበረ። እኔ ማለት የምፈልገው ሁላችንም ፈርተናል። ለመናገር እዚህ ጋር ቆሜ የደፈርኩት እኔ ብቻ ነኝ። ሁሉም ፈርቷል፣ ሁሉም ሰግቷል። ምክንያቱም ጊዜው የሚያስፈራ ነው። ምንም አይነት ድርጊት ቢደረግ ፍርድ እያጣን ነው። ምንም የሚያዳግም ፍርድ መስጠት አልተቻለም። ህግ የተጻፈ እንጂ ተግባራዊ ይሆን አይደለም። ስለዛ ለአዶኒ እኛ ፍትህ እንፈልጋለን። ሁሉም ጓደኞቹ አሯል። እንባ ራሱ መውጣት እስኪያቅተን ድረስ ደርቀናል። እኛ ለአዶኒ ፍትህ እንፈልጋለን። ስለዛ በተቻላችሁ አቅም እኛ ራሱ ለመናገር ሁሉም ጓደኞቹ፣ ቤተሰብ፣ ጎረቤቶች ለመናገር በጣም ፈርተናል። ምክንያቱም እኛስ ነገ ምን ማስተማመኛ አለን? ምንስ አሁን ተናግረን ነገ ምን ያጋጥመናል ብለን በጣም ፈርተናል። ስለዛ እባካችሁ ለአዶኒ ፍትህ እንፈልጋለን። ከዚህ በኋላ በአዶኒ ይብቃ። ከአዶኒ በኋላ ከአዶኒ በፊት የተጠቁ ሰዎች አሉ። ከዚህም በኋላ የሚጠቁ ሰዎች አሉ። ግን አሁን ከዚህ በኋላ የሚጠቁ ሰዎች በአዶኒ መቀጣጫ ወይም ደግሞ ሰውየው የሚቀጣበትን ነገር አይተው ከዚህ በኋላ ያንን ድርጊት ሊያደርጉ ሲያስቡ እንኳን የሚያስፈራቸው መቀጣጫ መቀጣት አለበት። ስለዛ ለአዶኒ እንቁም፣ ለአዶኒ ሁላችንም አለን እንበል፣ ለቤተሰቦቿም አለንላቸው። ከዚህ በኋላ ፍትህ እንፈልጋለን፣ ፍትህ እንፈልጋለን፣ ፍትህ እንፈልጋለን። ለአዶናይት ፍትህ፣